ሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድ እህት ወንድሞች፣ አላህ ስብሐነ ወተዓላ ፈቃዱ ከሆነ ነገ የሚሆነው የአረፋ ቀን ነው። የአረፋ ቀን ደግሞ ወይም ደግሞ ዙልሂጃ 9 ጾም መጾም እንዳለብን ከምንሰራቸው ኢባዳዎች ውስጥ በዙልሂጃ 10 ቀናቶች መካከል ያው ሁሉን መጾም ይቻላል። ያልገራለት ደግሞ የነገው ጾም ሊያልፈው አይገባም። ነገ እንግዲህ ዙልሂጃ 9ኛ ወይም የአረፋ ቀን በመሆኑ ምክንያት ሁላችንም ጾሙን ልንጾም ይገባል። ምክንያቱም ይህንን ጾም መጾም የአመት ወንጀል የሚቀጥለውንም ከዚህ በፊት ያለውንም የአመት የ2 ዓመት ወንጀልን እንደሚያስምር፣ ጥቃቅን ወንጀሎችን እንደሚያስምር ይተናገሩበታል ለመልእክተኛው ሰለላሁ ዐለይሂ ወሰለም። ይህን ነገር በማሰብ ይህ ጾም ሊያልፈን አይገባም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተጠየቁ አን ሰውም የውሚል አረፈተ፣ የአረፋን ቀን መጾም ያለውን ምንዳ፣ የአረፋን ቀን መጾም ያለውን ደረጃ በተመለከተ የአላህ መልእክተኛ ተጠየቁ። ከዛስ ቃል ብለዋሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዩከፊሩ ሰነተ አልማዲየተ ወልባቂየተ፣ የአረፋን ጾም የጾመ አካልማ ከሚያገኘው ደረጃ መካከል የባለፈው ዓመቱን ወንጀሉን እንዲሰረዝለት ይሆናል ወይ ደግሞ ይታበስለታል። እንዲሁም ደግሞ ወልባቂየት የሚመጣው ዓመትም ወንጀሉ እንዲሁም እንዲማርለት ይሆናል ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ ይሄን እድል ልናሳልፍ አይገባም። እኛ አመቱን ሙሉ ካሉት ቀናቶች ውስጥ በዚህ እያንዳንዱ ቀን የምንሰራው በርካታ ወንጀል አለ። የሰው ልጅ ነን፣ ከስህተት አንድንም። ይሄ ደግሞ አላህ ሱብሓነሁ ወተዓላ ከሚምርባቸው መንገዶች አንዱ የአረፋን ቀን መጾም ነውና ልንጾም ይገባል። ወንጀላችን እንዲማርልን ከፈለግን ሊያልፈን አይገባም። ትልቅ እድል ነው። ስለዚህ ይህን እድል እንጠቀምበት። ሁላችንም፣ ሁሉም ሰው እስከቻለ ድረስ መጾም አለበት። ምክንያቱም ወንጀል የሚያስምር በመሆኑ፣ ከትልልቅ ዒባዳዎች ውስጥ የሚካተት በመሆኑ፣ እንደ ወንጀላችን ብዛት እንደዚህ አይነት እድሎችን እያሳለፍን ትንሽ ከበድ ይላል። ግን እንደዚህ አይነት እድሎችን እየተጠቀምን ወንጀላችን ይቅር እንዲባልልን ወደ አላህ ሱብሓነሁ ወተዓላ መቃረብ እንድንችል ማመቻቸት አለብን። አላህ ሱብሓነሁ ወተዓላ ያግራልን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።